ጀግናው የመከላከያ ሰራዊታችን በዘመቻ ፀሐይ ግባት ባስመዘገበው አንጸባራቂ ድል የታጀበው 103ኛው የአድዋ ድል በዓል በመላ ሀገሪቱ በደመቀ ሁኔታ ተከብሮ የዋለው ባሳለፍነው ሳምንት ውስጥ ነበር። በተለይም ከዚሁ ከ103ኛው ዓመት የአድዋ ድል በዓል አከባበር ጋር የገጠመውን የዘመቻ ፀሐይ ግባት ድልን የአዲስ አበባ ከተማ ነዋሪዎች በደማቅ ትዕይንተ ህዝብ አክብረውታል። በዓሉን አስመልክቶ ሙሉጌታ አብዲ ያጠናቀረው ዘገባ አለ።
በዘመናዊ የጦር መሳሪያዎች እየተደራጀና በከፍተኛ የጦር ጀነራሎች እየተመራ የኢትዮጵያን ሉዓላዊነት ለመድፈር የመጣውን የኢጣሊያ ጦር ጀግኖች አባቶቻችንና እናቶቻችን የዛሬ 103 ዓመት ነበር ነጻነታቸውን ለማስከበር በጦርና በጎራዴ ወራሪውን የጣሊያን ጦር አድዋ ላይ ጦርነት ገጥመው ድል የመቱት። ባሳለፍነው ሳምንት በመላ ኢትዮጵያ ተከብሮ ያለው ይኸው የአድዋ በዓል ለየት የሚያደርገው የኢሳያስ ወራሪ ጦር በባድመ ግንባር በዘመቻ ፀሐይ ግባት ድል በመመታቱና ድሉ በመደገሙ ነው። የአድዋ ድል በዓል በሚኒልክ አደባባይ በተካሄደበት ስነ ስርዓት ላይ የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር አባላት፣ እናቶች፣ አባቶች፣ ወጣቶችና ህጻናት የበዓሉ ተካፋይ ሆነዋል። በአድዋ ላይ የተገኘው ድል በጀግኖች አባቶቻችንና እናቶቻችን መስዋዕትነት የተገኘ በመሆኑ ለዘላለም ሲታሰብ የሚኖር እንደሆነ ገልጸዋል።
ዛሬ እነ ሻዕቢያ እኛ ተቀምጠን እኛ ሳንሞት ሻዕቢያ መጥቶ ሊወራት፣ እኔ አሁን መኪና ቢወስዱኝ እዚያ ባለኝ ሞራል እሰራለሁ። ልጆች ጉያ ሁኝ።
የህዝብ ተወካዮች ምክር ቤት አፈ ጉባኤ ዶክተር ጴጥሮስ ኦላንጎ ለመታሰቢያ በተሰራው የዳግማዊ ምኒልክ ሐውልት ስር የአበባ ጉንጉን አኑረዋል። ይህ በእንዲህ እንዳለ የኢትዮጵያ ሉዓላዊነትና ዳር ድንበር በአስተማማኝ ለማስከበር ጀግናው የመከላከያ ሰራዊታችን በኢሳያስ ጦር መንግስት ላይ እየተቀዳጀ ያለውን የጸረ ማጥቃት እርምጃ ተጠናክሮ መቀጠል እንደሚኖርበት ያስገነዘቡት ባሳለፍነው ሳምንት።